ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ይዤላችሁ የመጣሁት ስለ ፕሮስቴት እጢ ምንነትና እንዲሁም ደግሞ የፕሮስቴት እጢ ዋና ዋና ምልክቶችን፣ በተለይ focus አድርጌ ልነግራችሁ የፈለጉት ዋና ዋና የፕሮስቴት እጢ ምልክቶች ምንድን ናቸው የሚለውን ይዤላችሁ መጥቻለሁ። Like በማድረግ ጀምሩ። እንግዲህ ብዙ ጊዜ የፕሮስቴት እጢ እድሜያቸው የገፋ፣ ከ50ዎቹ የእድሜ ክልል በላይ የሆኑ ሰዎች ላይ የሚከሰት እጢ ነው እና አንዱና ዋነኛው ሽንት የሚዘጋ ዋነኛ ምክንያት እድሜያቸው የገፋ ሰዎች ላይ የሚከሰት ነው። ይህ የፕሮስቴት እጢ ወንዶች ላይ ብቻ የሚከሰት እጢ ነው። እንዲሁም ደግሞ ከሰው ልጅ በተጨማሪ ውሻ ላይም ይከሰታል። ነገር ግን ሽንት መዝጋት የሚያመጣው ግን የሰው ልጅ ላይ ብቻ ነው። ስለዚህ ዋና ዋና ምልክቶቹን በምናይበት ጊዜ ሽንት ለመሽናት መቸገር፣ መጣሁ ብሎ የመቅረት አይነት ነገር ያሳያል። እንዲሁም ደግሞ ቶሎ ቶሎ ሽንት ቶሎ ቶሎ መምጣት፣ ቶሎ ቶሎ ይመጣል። በደንብ satisfied ሆኖ መሽናት አይችሉም። ነገር ግን ቶሎ ቶሎ የመምጣት ባህሪ ያሳያል፣ ወይም ደግሞ frequency ብለን የምንጠራው በ medical term። ስለዚህ ይህኛው ሁለተኛው እና ዋነኛው የ storage symptom ብለን የምንጠራው ፕሮስቴት እጢ ሊያመጣው የሚችል ዋና ምልክት ነው ማለት ነው። ሌላ ደግሞ እንግዲህ ቶሎ ቶሎ ማለት የሚያስሮጥ አይነት የሽንት መምጣት ይመጣና ከዛ ለመሽናት ሲሄዱ እንግዲህ ይመጣል። በጣም urgent ነው። ከመጣ በኋላ ግን ለመሽናት ሲሄዱ እንግዲህ ለመሽናት ይቸገራሉ። ከዛ እንግዲህ ምንድነው ብዙ ጊዜ እንደዚህ እንትን ካለ በኋላ ጠብ ጠብ ብሎም ሊቀር ይችላል ማለት ነው። ሌላ እንግዲህ ማታ ማታ በጣም በተደጋጋሚ የሚያስነሳ የሽንት መምጣት ይከሰታል። በተለይ እስከ 3 ጊዜ normal ነው። እንግዲህ ማታ አንድ ሰው እስከ 3 ጊዜ ተነስቶ ቢሸና normal ነው። ነገር ግን ከ3 ጊዜ በላይ የሚነሳ ከሆነ፣ ከ50ዎቹ የእድሜ ክልል በላይ ከሆነ እንደዚህ አይነት ምልክት መጠርጠር አለበት ማለት ነው። ቅድም እንደነገርኳችሁ ሽንት ጠብ ጠብ የማለት፣ ከሸኑ በኋላ እንግዲህ እየሸኑም እያለ ጠብ ጠብ የማለት እንግዲህ ባህሪ ይታያል ማለት ነው። Dribbling ብለን የምንጠራው ነው። ይሄ እንግዲህ ብዙ ጊዜ በደንብ ፏ ወይም ደግሞ በደንብ እንደ ልቡ ሙሉ በሙሉ የመውጣት ምልክት አያሳይም ማለት ነው። ሌላ ደግሞ እንግዲህ በደንብ እንግዲህ እንደነገርኳችሁ በደንብ ፏ ብሎ የመውጣት አይነት እንትን አይሆንም፣ ያስቸግራቸዋል። ስለዚህ እንደነገርኳችሁ በጣም poor የሆነ streaming ነው የሚኖራቸው። አሁን ቧንቧ ስትከፍቱ በደንብ የሚፈስ ሊሆን ይችላል፣ ወይም ደግሞ ጠብ ጠብ የሚል ሊሆን ይችላል። ስለዚህ በደንብ ፏ ብሎ የሚወርድ አይሆንም። ሌላ ደግሞ ምንድን ነው? ሽንት መቆጣጠር መቸገር ነው። ሽንት መቆጣጠር መቸገር ስንል ምንድን ነው? Incontinent ይሆናሉ። Bladder fill ያደርጋል። እዚህ ጋር እንትኑ እጢው አለ፣ ከ bladder በታች ወይም ደግሞ ከፊኛ በታች እጢው አለ። ስለዚህ እንግዲህ ብዙ ጊዜ incontinent ነው የሚሆኑት፣ ወይም ደግሞ ሽንት አለመቆጣጠር ወይም ደግሞ ሽንትን ይዞ አለመቆየት አይነት ምልክት ይኖራቸዋል ማለት ነው። ስለዚህ incontinent ይሆናሉ። የለበሱት ሱሪያቸው ይርሳል። ይሄ በግልጽ ይታያል። እንደውም ሱሪያቸው ይርሳል። እንግዲህ እንትን እንደሚሉ እንደሚሸኑም አያውቁም። ስለዚህ incontinent ይሆናሉ ማለት ነው። ሌላው ደግሞ ቀስ ብሎ ነው የሚወርደው። አሁን እንግዲህ ምልክቱ መታየት ሲጀምር በቀጭኑ ቀስ ብሎ ነው የሚወርደው። Slow stream ነው የሚኖራቸው። ስለዚህ slow streaming ነው ሊኖራቸው የሚችለው። እንግዲህ subscribe አድርጉ። ይህንን ቪዲዮ በጣም ይጠቅማችኋል። እንግዲህ ወላጅ አባቶቻችሁ ሊሆን ይችላል፣ ጎረቤት ሊሆን ይችላል፣ በሚጠይቋቸው ሰዓት እንግዲህ ይህን ምልክት ቶሎ ሕክምና እንዲያገኙ እንድትነግሯቸው እንግዲህ subscribe እያደረጋችሁ ቪዲዮውን ቤተሰብ ሁኑ። ሌላው ምንድን ነው? ሙሉ በሙሉ ፊኛ ላይ ያለውን ሽንት ማስወጣት አለመቻል ነው። Incomplete የሆነ bladder emptying ይኖራቸዋል ማለት ነው። ስለዚህ ሙሉ በሙሉ ሽንቱ መሽናት በተፈለገበት ሰዓት አይሸናም። ስለዚህ residual የሆነ volume ወይም ደግሞ ቀሪ የሆነ ሽንት bladder ወይም ደግሞ ፊኛ ላይ ይጠራቀማል ማለት ነው። ስለዚህ ይሄ residual የሆነ volume እንግዲህ bladder ላይም effect ይኖረዋል ማለት ነው። ስለዚህ ሙሉ በሙሉ ሽንትን ወደ ውጭ ለማስወጣት መቸገር ነው። ሌላ እንግዲህ ሽንት መዝጋት። ሽንት መዝጋት በተለይ መጠጥ የሚያበዙ ሰዎች ካሉ እንግዲህ ከዚህ እጢ ጋር ተያይዞ ብዙ ጊዜ retention ይኖራቸዋል። ስለዚህ acute የሆነ urinary retention ይኖራቸዋል። ሙሉ በሙሉ ይዘጋቸዋል። በጩኸት ብዙ ጊዜ የምጥ ያህል ህመም እየተሰማቸው እንግዲህ እንደዚህ አይነት ሽንት መዝጋት ያጋጥማል ማለት ነው። ስለዚህ ዋና ዋና ምልክቶቹ እነዚህ LUTS ወይም ደግሞ lower urinary tract symptom ተብለው ይጠራሉ በ medical term፣ ውድ አድማጮች። ስለዚህ ሌላው እንግዲህ እንደዚህ አይነት ምልክት የሚያመጣ ይህ የፕሮስቴት እጢ ብቻ አይደለም። አንደኛውና ዋነኛው የፕሮስቴት እጢ ነው። ነገር ግን የፕሮስቴት እጢ ብቻ አይደለም እንደዚህ አይነት ምልክቶችን ሊያመጣ የሚችለው። ሌሎቹም እንደዚህ አይነት ምልክቶችን የ lower urinary tract symptom ን ሊያመጡ የሚችሉ አሉ። Like እንደ የ prostate cancer ወይም ደግሞ የፕሮስቴት እጢው ከሆነ እንግዲህ ብዙም ጉዳት ላያመጣ ብቻ ሰውየው፣ ካንሰር ከሆነ ግን ወደ ሌላ ቦታ ተዛማጅ የሆነ ነው የሚሆነው። የፕሮስቴት ካንሰር እንግዲህ ከዚህ በተጨማሪ፣ ከሽንት እንትኖች በተጨማሪ ብዙ ጊዜ ወደ ጀርባ አካባቢ ላይ አጥንትን infiltrate በማድረግ ወደዚያ የሚሰማ አይነት ህመም ይኖራቸዋል ማለት ነው፣ የጀርባ ህመም። ሌላው እንግዲህ እንደዚህ አይነት ምልክት ሊያመጣ የሚችል የፊኛ ካንሰር ወይም ደግሞ bladder CA ብለን የምንጠራው እንደነዚህ አይነት ምልክቶችን ያመጣል። የፊኛ ካንሰር ከነዚህ ምልክቶች በተጨማሪ የመድማት አይነት ባህሪ ያመጣል። Prostate cancer ም እንደዚያው የመድማት አይነት ባህሪ ሽንት ጋር ተቀላቅሎ ይወርዳል ማለት ነው። ሌላ ደግሞ የሽንት መስመሩ መዘጋት በተለያየ ምክንያት፣ ለምሳሌ trauma ሊሆን ይችላል፣ መመታት እዚህ ብልት አካባቢ፣ ይሄ ብልት አካባቢ መመታት ሲኖር የሽንት መስመሩ ይዘጋል ማለት ነው። በተለያዩ በ sexually transmitted infection ምክንያት እንግዲህ ከረጅም ጊዜ በኋላ እንደዚህ አይነት የ urethral stricture የማጋጠም ባህሪ ሊኖራቸው ይችላል። ፈረስ የሚጋልቡ ሰዎች፣ በሚወድቁ ሰዓት የዚህ የዳሌ አጥንታቸው የሚሰበር ሰዎች እንደዚህ አይነት የሽንት መስመር ወይም መዘጋት ያመጣል ማለት ነው። እንግዲህ ሌላው ደግሞ ዋነኛው እንግዲህ እዚህ ጋር bladder stone ወይም ደግሞ የፊኛ ጠጠር እንደዚህ አይነት ምልክት ያመጣል ማለት ነው። የፊኛ ጠጠር አንደኛውና ዋነኛው እንደዚህ አይነት ምልክት የሚያመጣ ነው ማለት ነው። ስለዚህ ይህ የፊኛ ጠጠር እንደነዚህ አይነት ምልክቶቹን ያመጣል። እንግዲህ ፊኛ ላይ ሊፈጠር ይችላል። ከላይ ኩላሊት አካባቢ የተፈጠረ ጠጠር ወርዶ ፊኛ ላይ ያርፋል። ከዛ በኋላ እንግዲህ ከፊኛ ወደ ታች ወደ urethra የሚሄደውን መስመር ይዘጋና እንደነዚህ አይነት ምልክቶች ያመጣል ማለት ነው። ውድ አድማጮች፣ እንግዲህ ይህ ቪዲዮ በብዙ በተለይ ለትልልቅ ሰዎች የሚጠቅም አይነት ቪዲዮ ነው። ለወንዶች፣ በተለይ ወንዶች፣ እንግዲህ ሴቶችም አባት አላችሁ፣ ወንድም አላችሁ። እንግዲህ እድሜ የገፋ ላይ እንደነዚህ አይነት ምልክቶች በሚታዩ ጊዜ ቶሎ ሕክምና ማግኘት አለባቸው። እንደጠቀማችሁ ተስፋ አደርጋለሁ። ቪዲዮውን share፣ like፣ comment አድርጉ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። ጥሩ ጥሩ የሕክምና መረጃዎችን በዚህ ቻናል እለቅላችኋለሁ። ማማከር አገልግሎትም እሰጣችኋለሁ። ስለዚህ comment section ውስጥ አስቀምጡልኝ። ማንኛውንም የበሽታ አይነት ማወቅ የሚገባችሁን በጥሩ explanation እንግዲህ ለመስጠት እኔ ዝግጁ ነኝ። እናንተ ግን subscribe እያደረጋችሁ ቤተሰብ ሁኑ። Thank you.